ትሰማኛለህ? ከመቅደስ ጋር ፎቶ ካለ፣ ከመቅደስ ጋር ግንኙነት ካለ፣ አንተ መቅደስን ማስቆም እየቻልክ እንዴት ነው የአብረሽን ቤት ንገረኝ፣ አብረሽን አድራሻ ምትል ሌላ ችግር ለመፍጠር ነው?
አንተ እንድታግዘኝ ጠየቅኩ እንጂ እንዲሄድ እንዳልሄድ እንድትገድበኝ ወይም ደግሞ እንድታግደኝ አይደለም እዚህ ጋር የመጣሁት። ገባህ?
እንድትሄድ እከለክልሃለሁ። እኔ እከለክልሃለሁ።
በቃ እሱን አንተ በእንትን ታሳየኛለህ።
እከለክልሃለሁ።
እኔ በሌላ መንገድ ሞክሬ እሱን ሳገኘው
እስኪ እሄዳለሁ እሄዳለሁ ብለህ ትሄዳለህ። እስኪ አያለሁ። እከለክልሃለሁ።
አንተ ምንድነው ችግር? ሌላ ነገር ነው እንዴ ይዘህ የመጣኸው?
እከለክልሃለሁ።
ጸብ ነው ወይ የፈለከው? ጸብ ከፈለክ ንገረኝ። አንተ ይኸውልህ ምንድነው ምን አድርግ ነው? ሰላም ሰላም፣ እንዴት ናችሁ? ውድ የሀብትሽ ቲዩብ ቤተሰቦች፣ እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ያው ሰሞኑ በአዲስ ቲዩብ መጥቻለሁኝ። እንደምታውቁት ችግሮችን ለመፍታት ብዬ መጥቼ አንዳንድ እንትኖች እየገጠሙኝ ነው። እሱም ያው it's okay ብዬ እያለፍኩት ነው እና ጥረት እያደረግኩኝ ነው። ባለፈው ቪዲዮ እንዳያችሁት ይላቅንም አግኝቼ የአብርሽን ጓደኛ አግኝቼ ነገሩን ለመፍታት ጥረት እያደረግኩኝ ነበረ። ግን ያው የመጀመሪያ ሙከራዬ ስለነበረ ትንሽ አልተሳካም። ከእሱም ጋር ትንሽ ልንግባባ አልቻልንም። በሌላ በሌላ መንገድ ጠርጥሮኛል እና እሱን ደግሞ clear ለማድረግ በራሴ መንገድ ነገሮችን ማየት ነበረብኝ፣ መደዋወል ነበረብኝ ሰዎች ጋር ምናምን። እንደምታውቁት መቅደስ ጠፍታለች። እሷንም ማፈላለግ የእሷንም ስልክ አፈላልጌ አንዳንድ ነገሮችን ለማጣራት ሞክሬያለሁኝ። ብዙ ብዙ ጥረቶች ነው እያደረግኩኝ ያለሁት። ምክንያቱም ከስር መሰረቱ ነገሩን አውቄ መፍታት ስላለብኝ ነው ችግሩን እንደዚህ የማደርገው። ምክንያቱም ችግሩን የፈጠረችው በአብርሽና በሩታ መሀል የተፈጠረውን ችግር ለመፍታት የተፈጠረውን ችግር የፈጠረችው ነፂ ናት እየተባለ ስለሆነ ነፂ ደግሞ ያንን ችግር መፍጠሯን እኔም በሆነ ያክል percent አምንበታለሁ። ምክንያቱም ያው የ relationship ጉዳይ ነው፣ የእሷ የግል life ዋ ነው ብዬ ነበር እስካሁን ዝም ያልኩት። ነገር ግን ዝም ባልኩኝ ሰዓት ብዙ ችግሮች እየተፈጠሩ ነው። እሷንም ሰዎች በመጥፎ አይን እንዲያዩዋት፣ በቃ ጥሩ አመለካከት እንደሌላት፣ በእነሱ relationship እንደምትቀና ምናምን አይነት ነገር አመለካከት እያየሁኝ ስለነበረ እሱ ነገር ግን ልክ አይደለም። እኔ እህቴን በደንብ አውቃታለሁ እና እሱን ነገር proof ማድረግ አለብኝ ለእናንተ እንደዚህ በቪዲዮ እየሰራሁኝ ያለውን ነገር። በተጨማሪ ደግሞ መቅደስም ጠፍታለች ተብሏል። እሱን የመቅደስን ጉዳይ ስልኳን አግኝቻለሁኝ። እሷን next አገኛታለሁ ብዬ አስባለሁ። በስልክም ቢሆን ቢያንስ ቢያንስ በስልክ አስገባታለሁ ያለውን ነገር እንትን እንድትል። ምክንያቱም እኔ ከመቅደስ ጋር ግንኙነት አለ፣ ነፂ ነፃ እንድትወጣ ብለህ ነው ልጅ ሰጥተሃት እሷ ልጅ አለኝ ብላ እንድትመጣ የተደረገው ተብሎ እዛ ጋር ዲኤንኤ የተቀየረ ምናምን ሁሉ ነገር ወደ እኔ እየመጣ ስለሆነ ይህን ነገር ደግሞ እኔ ለእናንተ proof ማድረግ አለብኝ፣ ለእናንተ ማሳየት አለብኝ። ስለዚህ ያንን ካላሳየውኝ እንደገና እኔንም በሌላ መንገድ እንትን ልትሉኝ ስለምትችሉ ያንን በደንብ proof ማድረግ ስላለብኝ የመቅደስንም ጉዳይ ለመፍታት ነው፣ አንድ ላይ አድርጌ ለመፍታት ነው የመጣሁት በራሴ ሚዲያ። እና ስለምታሳዩኝ ነገር ምናምን ለሰጣችሁኝ comment በጣም አመሰግናለሁ። በጣም በጣም ከልቤ ነው፣ ቃላት የለኝም ለዛ። So ዛሬ በተጨማሪ ይዤ የመጣሁት ነገር ምንድን ነው? ሰሞኑ አይታችኋል ከይላቅ ጋር የነበረንን ነገር ምናምን በጣም በቃ በጣም በትዕግስት ነበር እያወራሁት የነበረው፣ እኔም ማይሆን ማይሆን ስም እየሰጠኝና ከዛ በኋላ ግን ደወለልኝ፣ ላገኝ እፈልጋለሁ ብሎኛል። ለምን ሊያገኘኝ እንደፈለገ ያው ግልጽ ነው። አድራሻ ሊሰጠኝ ነው የሚሆነው የና አብርሃምና የሩታን፣ እና አብርሃምን ወይ የሩታን ከሁለት አንዳቸውን አድራሻ ሰጥቶኝ እነሱን የማገኝበት መንገድ እንደሚያመቻችልኝ ነገረኝ። ግን በአንድ ነገር መስማማት አለብን ብሎኛል። እስኪ ሲመጣ ያለውን ነገር ሙሉ ለሙሉ እሱም ባለበት በደንብ discuss አድርገንበት መረጃውን ይሰጠኛል። እሱን አገኘዋለሁ። እናንተም ይህን ጥረት እያደረግኩኝ እንደሆነ እና አብርሃም እንዲያውቁ ከቻላችሁ በውስጥ ላኩላቸው። አድራሻቸውን የምታውቁ ከሆነ ከቻላችሁ በውስጥ ላኩላቸው። ይሄ ቪዲዮ እነሱ ጋር ደርሶ እነሱም እኔን አግኝተውኝ ችግሩን እንድንፈታ ነው። በቃ ሌላ ምንም እንትን የለንም። ስለዚህ ዛሬ ጓደኛውን ቀጥሬዋለሁ፣ እየመጣ ነው። እሱም እንደ አጋጣሚ ከእናንተ ጋር ሳልጨርስ እሱ ደርሷልና ይቅና በሉኝ፣ ይቅና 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 በሉኝ። ዛሬ ብዙ ሰላም።
ሰላም ነው።
እንዴት ነው? ሰላም ነው።
ቆይ መጀመሪያ ካሜራውን ማነው ካሜራውን አጥፊና እናወራለን።
ቆይ ቆይ፣ ይኸውልህ ከፈለክ ችግር የለውም ካሜራው
ካሜራውን አስጠፋ። ይኸውልህ መጀመሪያ ይኸውልህ ላወራህ የመጣሁት ሌላ ጉዳይ ነው።
አይደለም፣ ይኸውልህ አይ እንትን ሳይሆን ቆይ እሺ አንዴ ይኸውልህ አሁን ይህን ጉዳይ እኔ በካሜራ ፊት እንድናወራ የፈለግኩት ለምን መሰለህ?
የጀመርነው ጉዳዩን በካሜራ ነው፣ በሚዲያ ነው የጀመርነው አይደል? ይሄን ጉዳይ በሚዲያ እስከጀመርነው ድረስ በሚዲያ ነው ማለቅ
ካሜራውን አጥፋና ማወራህ ነገር አለኝ እያልኩ እኮ ነው።
ከካሜራው ጋር አንተ ምንድነው ችግር እንዴ? ልታወራኝ አይደል እንዴ የመጣኸው? እሺ ችግር የለውም። እኔ ከፈለክ እኮ ላስጠፋልህ እችላለሁ። እንትን ይባል ይያዝ ካሜራው። ከዛ በኋላ ማትፈልግ ከሆነ ይሄ ነገር አይ በቃ ሚዲያ ላይ እንዲወጣብኝ አልፈልግም የምትል ከሆነ ይጠፋልሃል። ችግር የለውም አስጠፋልሃለሁ። በቃ እኔ በዚህ ቃል እገባልሃለሁ።
ምንድነው ግን አንተ ችግርህ እንዴ?
እኔ ምንም ችግር የለብኝም። ነገርኩህ አይደል እንዴ? ተነጋገርን መሰለኝ ይላቅ።
ይኸውልህ ትሰማኛለህ? ከዚህ በኋላ እና
እሺ ካሜራው ይያዝና ከዛ በኋላ
የራስ ጉዳይ ነው። አንተ እኔ ምንም አይመለከተኝም እሱ እንዴ ያማል እንዴ?
እሺ ካልፈለክ አስጠፋልሃለሁ። ይኸው promise፣ በቃ ችግር የለውም። እሺ ቀጥል። ምን ፈልጋለህ ያልከኝ ለጸብ ነው እንዴ ወንድሜ?
አይ የለም፣ አድራሻቸው ልሰጥ ነው እንጂ።
እኮ እኔ እንደዛ ነው ማስበው፣ እንደዛ አስቤ ነው እና ያልከው እንጂ።
ኧረ ምን አይነት ድፍረት ነው አንተ! ምን አይነት ፈጣጣ ነህ እንዴ? እንዴ ያማል እንዴ?
ወንድሜ ምንድን ነው?
እንዴ? ቆይ ይሄ ምንድን ነው? ይሄ ምንድን ነው?
ምንድን ነው? አንተ ከየት ነው የምታመጣው እንደዚህ አይነት ነገር? ከየት ነው የምታመጣው እንደዚህ አይነት ነገር እንዴ?
ከየት ነው የምታመጣው?
የዚህ ቤት እንትን ለመበጥበጥ ነው እንዴ የተነሳችሁ?
ምን ማለት ነው? የዚህን ቤት እንትን መበጥበጥ ነው እንዴ? ራስህ አይደል እንዴ? እንዴት ከመቅደስ ጋር ቆይ ቆይ
ሲጀመር ይሄ በ AI የተሰራ ፎቶ ነው። ምንም አንተ ይሄንን መረዳት ያቅታል እንዴ?
ትሰማኛለህ? ከመቅደስ ጋር ፎቶ ካለ፣ ከመቅደስ ጋር ግንኙነት ካለ አንተ መቅደስን ማስቆም እየቻልክ እንዴት ነው የአብሬሽን ቤት ንገረኝ፣ አብሬሽን አድራሻ ምትል ሌላ ችግር ለመፍጠር ነው እንዴ?
ወንድም እኔ መቅደስን personally አላቃትም። ይሄንን ደግሞ በመጀመሪያም ተናግሬያለሁ።
ይሄ ፎቶ ምንድን ነው?
ይሄ ፎቶ ሌላ ሰው ያቀናበረ ፎቶ ነው።
እሺ እየተቀረጸ ነው፣ እየተቀረጸ ነው።
እየተቀረጸ ነው። አዎ።
አንተ እውነት ግንኙነት ከሌለ ታሳየዋለህ። ይሄን ፎቶ
አሳያለሁ፣ አወጣለሁ ይሄንን ፎቶ። አንተ ከፈለክ አንተ እንዴ እንደዚህ አይነት መረጃ አገኘው ብለህ ነው እንዴ እንትን እሰጥሃለሁ ብለህ የመጣኸው?
ይኸውልህ ከመቅደስ ጋር ግንኙነት አለ። መጀመሪያም ጠርጥሬያለሁ።
እኔ መቅደስ የምትባል ልጅ አላቅም። መረጃ እንድትሰጠኝ ነው አይደል የተገናኘ ነው። መረጃውን ስጠኝ በቃ ላገኛቸው እነሱን። ከዛ በኋላ ያለውን ነገር ከእነሱ ጋር ያለብኝን ችግር እፈታለሁ።
መረጃ ይኸውልህ አንተ ልጅ አማሃል እንዴ? ምንድነው ችግርህ እንዴ?
አሁን እኮ የሚያምህ እኮ ራስህ ነህ እንዴ። ዛሬ ላገኝ እፈልጋለሁ እንደዚህ መረጃ እሰጥሃለሁ ምናምን ብለኸኝ መጣ አይደለ? ከመጣ በኋላ ምን አይነት ችግር ነው የምትፈጥረው?
በጣም ደፋር ነህ። ጭራሽ መረጃ እንድሰጥ ነው የጠበቅህ ከእኔ። ከመቅደስ ጋር ግንኙነት የለኝም። እኔ የምፈልገው አብርሽና ሩታን ማስማማት ነው፣ ማስታረቅ ነው የምፈልገው ነበር ያልከኝ አይደለ? ግን ከመቅደስ ጋር ያለህን ፎቶግራፍ ከአንተ ጋር ያለህትን relationship እንዳለ ነው
ምንም አይነት ይሄ የተቀናበረ ነገር ነው። በእናትህ እኔ አሁን በዚህ እንትን ወይ ሌላ ነገር ለመፍጠር ከሆነ የመጣው
ስማኝ፣ ይኸውልህ እኔ የመጣሁት አሁን አድራሻ ልሰጥህ ምናምን ምናምን አይደለም። እኔ የመጣሁት ከመቅደስ ጋር ያለህን ግንኙነት አውቄያለሁ። ስለዚህ ከና አብርሽ
መቅደስ የምትባል ልጅ እኔ personally አላቃትም እያልኩ ነው አይደለ? ይሄንን ነገር አንተ ቶ አሁን የመቅደስን ጉዳይ እኔ በራሴ እፈታዋለሁ። አንተ የጠየቅኩህን ነገር ብቻ ለምንድን ነው የማታደርግልኝ?
ስማ፣ ይኸውልህ አሁን እኔ የምልህን ነገር ስማኝ። ይኸውልህ አሁን እኔ ከዚህ በኋላ ማለት ነው እንኳን አድራሻ ልሰጥ ይቅርና አንተ አጣርተህ ራሱ በሌላ መንገድ አድራሻውን ብታገኝ ራሱ እንድትሄድ አልፈቅድልህም። ከኔ ጋር ነው የምትጋጭ። ከነ አብርሽ ጋር ድርሽ ብትል ማለት ነው።
እሱ ያንተ እንትን አይደለም። ይኸውልህ አሁን አንተ ጓደኛው ነህ አይደለ? ጓደኛው ነህ አይደለ? ጓደኛው ከሆንክ ለምን የእሱ ችግር እንዲፈታ አታደርግም?
ስማ ይኸውልህ
ሌላ ችግር ከምትፈጥር እንደገና ድጋሚ መተህ
እሱ አንተን የሚመለከት ጉዳይ አይደለም።
እሱማ እኔ ስለሚመለከተኝ ጉዳይ እኮ ነው። ይኸውልህ ስለ ጓደኛ የምታስብ ወይ የምትጨነቅ ከሆነ
አይመለከትም። ይኸውልህ ስማ፣ ሲጀመርም ከአንተ ጋር ነች ማለት ነው። አሁን መቅደስ ያለችው እንደዚህ አይነት ፋይል እያለህ ደብቀህ ከመቅደስ ጋር ምንም አይነት relationship የለኝም፣ አብርሽን አገናኘኝ፣ ከአብርሽን ቤት አሳየኝ።
መቅደስ መቅደስ የጠፋችበትን ወይም የጠፋችበትን reason እኔ ምንም የማውቀው ነገር የለም። ጠፍታለች ተብሏል። አዎ ጠፍታለች። አልተገኘችም። አዎ አልተገኘችም። ነገር ግን ይኸውልህ እኔ መቅደስን አላውቃትም።
አንተ ጋር ናት። ምናልባት አንተ ጋር ነች።
ለምንድን ነው የማታምነኝ ሰውዬ? ችግሩ እንዲፈታ አልፈለክም። አንተ ሲጀመር ሌላ ችግር እና አብርሃም ቤት ላይ ሌላ ችግር እንዲፈጠር ነው የፈለግከው አይደለ?
አይመለከትህም አልኩህ እኮ እሱ አይመለከትህም፣ አይመለከትህም።
ስለሚመለከተኝ መሰለኝ ችግሩን ለመፍታት የመጣሁት።
ይኸውልህ ትሰማኛለህ? አሁን እኔ የምነግርህ ነገር ማለት ነው ይኸው አሁን አንተ መጀመሪያም ቢሆን መቅደስ ጋር ግንኙነት የለኝም ብለሃል። እነ ነፂ ግን even እህትህ ራሱ ነፂ ከአንተ ጋር ግንኙነት እንዳላት ነው የምጠረጠረው። እህትህ ራሱ ሌላም ሰው እንደዚህ እያወራ ማለት ነው።
እሷንም ቢሆን እነ ኪያንም ሁሉንም ሰው መጥቶ እዚህ ጋር ከመቅደስ ጋር ግንኙነት አለውም ያለው ይሄ በ AI generate የተደረገ ፎቶ ነው።
ፎቶውስ?
በእናትህ ወይ ለምን እንደማትረዳኝ?
ይኸውልህ አሁን
አይ ይመስለኛል የሆነ እንደገና ሌላ ተልእኮ ይዘህ ነው የመጣኸው አንተም አይደለ? ልትበጠብጥ ነው አይደል የመጣኸው? ልትበጠብጥ ከሆነ ንገረኝ። እኔ እኮ ሌላ ሰው እኮ መጠየቅ እችላለሁ።
እናንተ እኮ
ልትበጠብጥ ከሆነ ሌላ ሰው መጠየቅ እችላለሁኝ።
ይኸውልህ ኃይለኛ በጥባጭ እናንተ ናችሁ። ይኸውልህ ልንገርህ አይደለ?
እኛ ችግሩን ለመፍታት okay፣ በጥብጠን ሊሆን ይችላል ሳይታወቅ ነገሩ ነገር ውስጥ ነፂ involve አድርጋ
በቃ ከነፂ ትሻላለህ። ነፂ በቃ ነፂ ልታስተካክላት ነው።
ይሄን ካሰብክ ለምን ታዲያ ማሰጠኝ? ለምን ይዘኝ ማትሄደው?
ለምን
በቃ ላውራቸውና ያለውን ነገር ችግሩን ልፍታ እኔ።
አንድ ነገር ስመኝ፣ አንድ ነገር ስመኝ። እንኳን ስማ፣ ይኸውልህ ስማ፣ አንድ ነገር ልንገርህ፣ የመጨረሻ ማስጠንቀቂያ ማለት ነው።
በእናትህ ስሜት አታርገኝ በእናትህ።
እንኳን እኔ ልነግርህ ቀርቶ የእነ አብርሽን አድራሻ አንተ ራሱ በሌላ መንገድ አውቀኸው ብትሄድ ከኔ ጋር ነው የምንጣለው።
እሱ
መጀመሪያችን የመቅደስን ጉዳይ መቅደስን
እኔ ላገኘውና አንተ ከኔ ጋር ተጣላ፣ ችግር የለውም።
ይኸውልህ ስማ፣ አንተ ስማ፣ ይኸውልህ በስነ ስርዓት ስማ። አንተ ጋር እንጣላለን በእርግጠኝነት ነው የምነግርህ። አይ በፍቅር እንፍታው።
ጸብ ነው የፈለከው?
ስማ፣
ጸብ ከፈለክ እኮ ለምን አትነግረኝም? እኔ ጸብ ልፈጥር አይደለም የመጣሁት።
አዎ ችግር
አሁንም ቢሆን ለቤተሰቦቼ ክብር ሲባል ከአንተ ጋር በሰላም እያወራሁ ያለሁት ለቤተሰቦቼ ክብር ሲባል ነው እንጂ
የራስ ጉዳይ። ይኸውልህ ምንም ዝም ብለህ የውሸት እዚህ ጋር ወጥተህ ምናምን ቪዲዮ ስለሰራ ምንም ማለት አይደለም። ስማ፣ ይኸውልህ ልንገርህ አይደለ፣ አንተ ፍቅር ከሆነ የምትፈልገው ነገሩን በሰላም እንዲያልቅ ከፈለከው መቅደስን አምጣትና ተነጋግረን እዚህ ጋር አውርተን እሷ አምና ጉዳዩን
መቅደስ እንደሆነች የትም እንዳለች አላቅም እያልኩ ነው አይደል? ለምን ደግሞ ማመን የማትፈልገው?
እውነቱን አውጣ ከተናገረች አንተ እዚህ ጋር ሶስታችንም እኔ አሁን በ5 ደቂቃ ውስጥ ይዤ እሄዳለሁ። ከዛ ውጭ ይኸውልህ የራሱ ጉዳይ ይኸው ይኸው አለ፣ ታውቃታለህ፣ ታገኛታለህ።
ከየት ነው ማመጣት እሷን? ከየት ነው ማመጣት?
አብረህ አሁን በየቀኑም እያገኛት ነው።
ከየትም የለቃቀምክ ፎቶ የለቃቀምከውን ፎቶ ያንተ ነው ካንተ ጋር የተነሳችው ነው ብለህ እኔ እንደ መረጃ ይዤብሃለሁ ብለህ የምታስብ ከሆነ እኔ ምንም አይመስለኝም። ምክንያቱም የማውቀው ነገር እንደሌለ ስለማውቅ ነው።
አላውቃትም አይደል ያልክ?
አላውቃትም።
ከየትም የለቃቀምከውን ፎቶ ትላለህ እንዴ?
ምንድን ነው?
ስማ ስማ፣ ከዛ ውጭ ግን አሁን ካልኩ ውጭ መቅደስን አምጣት ይቅርታ ጠይቃ ካልሄድን ከዛ ውጭ ግን አንተ ሄዳለሁ ብትል ከኔ ጋር የምንጣላ ስማ፣
አንተ ሌላ መረጃውን ትሰጠኛለህ አትሰጠኝም?
ሸውደኸኛል፣ አላውቃትም ብለህ ሸውደኸኛል። እንኳን መረጃው ልሰጥህ ብታገኝ ራሱን ይከታተልሃል። ብትሄድ
አሁን ባታስፈራራኝ ጥሩ ነው። ባታስፈራራኝ ጥሩ ነው። ችግሩ እንዲፈታ ማትፈልግ ከሆነ በግልጽ ንገረኝና ችግሩ እንዲፈታ አልፈልግም፣ እኔ ሌላ ችግር ልፈጥር ነው የመጣሁት በለኝ። ያኔ እኔ ካንተ ጋር ያለኝን ነገር በግል እፈተዋለሁ፣ ከካሜራ ጀርባ እፈተዋለሁ።
እንዳትሄድ ብታገኘው አድራሻው ብታገኘው ራሱ
አንተ እንድታግዘኝ ጠየቅኩ እንጂ እንዲሄድ እንዳልሄድ እንድትገድበኝ ወይም ደግሞ እንድታግደኝ አይደለም እዚህ ጋር የመጣሁት። ገባህ?
እንድትሄድ እከለክልሃለሁ። እኔ እከለክልሃለሁ።
በቃ እሱን አንተ በእንትን ታሳየኛለህ።
እከለክልሃለሁ።
እኔ በሌላ መንገድ ሞክሬ እሱን ሳገኘው
እስኪ እሄዳለሁ ብለህ ትሄዳለህ። እስኪ አያለሁ። እከለክልሃለሁ።
አንተ ምንድነው ችግርህ? ሌላ ነገር ነው እንዴ ይዘህ የመጣኸው?
እከለክልሃለሁ።
ጸብ ነው ወይ የፈለከው? ጸብ ከፈለክ ንገረኝ።
ይኸውልህ ስማ አንተ
ጸብ ከፈለክ ንገረኝ። ልታስቆመኝ አትችልም።
አስቆምሃለሁ።
ይሄ ችግር በምንም መንገድ መፈታት አለበት። ይገባል። የሰው ህይወት ነው እዛ ጋር እየተበጠበጠ
ይሄን የውሸት ድራማችሁን አቁሙ። አላውቃትም አውቃታለሁ።
ይሄ የውሸት ነው የእውነት ነው የሚለው ነገር አንተ አይመለከትም። የውሸት ነው የእውነት ነው የሚለውን ነገር እሱ audience ይፈርዳል።
ይመለከተኛል። እኔም በስነ ስርዓት ጠርተህ በስነ ስርዓት አውርተኸኝ መቅደስን አላውቃትም ላስታርቅ ነው ብለህ ጠርተህ ስለሸወድከኝ ይመለከተኛል። ጥግ ድረስ
አልሸወድኩም። ይኸውልህ የጉዳዩ ባለቤት እኔ ነኝ አይደለ? እኔ ነኝ አይደለ?
አለቀ። ሸውደኸኛል፣ ችግር የለውም። እኔ መሸወድ አሁን ግን እሄዳለሁ ብትል
ለምንድን ነው የምሸውድህ አንተ? ልሸውድህ ከሆነ ለምንድን ነው ችግር ልፈታ ነው ብዬ የምመጣው?
እኮ ችግር ለመፍጠር ነው የምትፈልገው
አንተ። ሲጀመር ይኸውልህ የሆነ ወይ ሌላ ተልእኮ ካለ ከአብርሽና ከሩታ እንትን ወጥተህ ወይም የነሱ ጓደኛ አይደለም ዋሽተኛል እንዴ?
ማንም አይልከኝም እያልኩ ነው። በስነ ስርዓት ያዝ።
ካልተላክ እንዲህ ልትል አትችልም። ገባህ አይደለ?
ያንተ
ተልከህ ከሆነ አሁንም ቢሆን አንተም ከነሱ ህይወት እንድትወጣ ነው ማደርግ። ገባህ አይደል?
ጭራሽ እኔን ማለት ነው።
አዎ ተልከህ ከሆነ አንተንም ከነሱ ህይወት እንድትወጣ ነው።
ከነ አብርሽ እኮ ነው፣ ከነ አብርሽ እኮ ነው። ተጠጋ እደርሳለሁ ብትል እኔ እናንተ
አንተ ስለነሱ መረጃ የማትሰጠኝ ከሆነ የነሱ ችግር እንዲፈታ ማትፈልግ ከሆነ አንተ ሌላ ችግር አለብህ ማለት ነው።
አንተ እየሰማኝ ነው። አትሄድ እያልኩ እኮ ነው። ወደ እነሱ እንዳትሄድ እያልኩ እኮ ነው። እያስጠነቀቅኩ ነው ያለሁት።
እንዴ እሱ አንተ አታስቆመኝም። ነገርኩህ እኮ ደጋግሜ ነገርኩህ። አንተ የምታስቆመኝ ቢሆን ኖሮ አንተ
አስጠነቅቅሃለሁ፣ አስጠነቅቅሃለሁ።
አንተ ይኸውልህ ምንድን ነው ምን አድርግ ነው